ጋሼ ለምንድን ነው ፈተናዬን ያስቀረኸው?
ያንቺን ፈተና በጥንቃቄ ነው የማርመው።
ለምን?
ለአንቺ ያለኝን ስሜት ሀገር ስለሚያውቁ ተማሪዎች ያዳለሁ እንዳይመስላቸው።
እንዴ ጋሽ ምንውዬለት በትንሽ በትልቁ ቢሮ ነይ እያልክ ስታመላልሰኝ ነው የሌላ ነገር የሚመስለው። እንዴ ብዙ ቀን እኮ ነው ፈተናዬን እያስቀረ ቢሮ ድረስ ነይ የምትለኝ። አውቀህ እንደሆነ ደግሞ ሁሉም ሰው ያውቀዋል።
እውነቱን ለመናገር ባንቺ እኔ አንቺን ለማየት ለማናገር ብቻ ስለምፈልግ ነው። ለምን እንደማትረጁ አይገባኝም። ሰው ሲወድሽ አታውቂም እንዴ?
አረ ጋሼ እንደው በፈጠረህ እንዲህ ያለ ነገር አትንገረኝ።
ለምን?
መምህሬ ነህ፣ እኩያም አይደለንም።
በምንድን ነው እኩያ ያልሆንነው? አላምርም?
አልወጣኝም።
እቅፍ እንዳደረግሽ አትፈልጊም?
አረ አልፈልግም።
ከዚህ ኑሮስ እንዳወጣሽ አትፈልጊም?
አልፈልግም።
ተንደላቀሽ መኖር አትፈልጊም?
አይ አልፈልግም እኮ ወደፊት ነዋ ተምሬ ራሴን ስችዬ ሳበቃ።
ለማታውቂው ወደፊት ለምን ትጨነቂያለሽ? ገና በዚህ ለጋ እድሜሽ ቢያልፍልሽ አይሻልም?
ኦ አይጣል እኮ ነው። ኧረ እኔ ምንም አልፈልግም አልኩ እኮ።
ማለፍስ አትፈልጊም
እንዴ? ሚኒስትሪ ተፈታኝ እኮ ነኝ። እሱ እንደዚህኛው ፈተና ቢሮ አታስቀረው። አሁን ትሰጠኛለህ አትሰጠኝም ጋሼ?
እየተቆጣሽ ነው?
አረ እየለመንኩ ነው ጋሼ።
ጥሩ፣ ሁለት ነገር ካደረግሽልኝ እሰጥሻለሁ።
ወይኔ እድሌ! ምንድን ነው ደግሞ እሱ?
አንደኛው ምኑዬ ብለሽ በቁልምጫ ጥሪኝ።
ኧረ እንዴ መምህር እንኳን በቁልምጫ ሊጠራ አንተ ማለትም እኮ አግባብ አይደለም።
ምኑዬ ብለሽ ብትጠሪኝ ምን ችግር አለው?
ምንም፣ እንደው ነገሩ ልክ ስላልመሰለኝ ነው።
በያ ጥሪኝ፣ ምኑዬ በይኝ ደስ እንዲለኝ።
ኧረ እባክህ ፈተናዬን ስጠኝ ጋሽ ጋሼ ጋሽ ምኑዬ።
ጋሽን ወደፊት ትይኛለሽ።
እሺ ፈተናዬን ልውሰድ።
ወዴት ወዴት? ሁለተኛውን ነገር ካደረግሽ እሰጥሻለሁ።
ወይ ጣጣዬ! ደግሞ ሁለተኛው ምን ይሆን?
አንድ ጊዜ ብቻ ሳሚኝ።
እግዚአብሔር ይስጥልኝ።
እምቢ ማለትሽ ነው?
ብድሩን በእህቶቼ ድረስ።
እህት የለኝም። ካገባሽኝ ሚስቴም እህቴም ትሆኛለሽ።
ደግሞ ዝም የምልህ አይምሰል። ለትዬ ለምለም እናገራለሁ፣ ለርዕሰ መምህሩም ለአቶ እሱ ባለው እከስሃለሁ።
ለርዕሰ መምህሩ ንገሪው፣ ላገባሽ እንደሆነ ነግሬዋለሁ። እንደውም ሽማግሌ ከምልካቸው ሰዎች አንዱ እሱ ነው።
ወይኔ ጉዴ! ቆይ አንተን ላገባ? ሀገር ሁሉ ስለ አንተ የሚያወራውን አልሰማህም እንዴ? ከዚህ ቀደም የነበርክበት ቀበሌ አድርገህ የወጣው ያልተሰማ መስሎ ነው? ሁሉም ሰው ያውቀዋል። ገና ስትመጣ ነው ምንውዬለት የሚባል መምህር መጥቷል ተጠንቀቁ የተባል ነው። ስለዚህ አታስብ። ፈተናውን ግን እምቢ ካልክ ይቅር።
በአንቺ አንቺ ነይ አንቺ ምን ይቺ
አንተ ግን ቆይ ከአንዲት ፍሬ ልጅ ጋር ካልተጋባሁ ብለህ እንዲህ የምትሆነው እውነት ፍቅር ነው ወይስ እምቢ ስላለች እልህ ነው? ግራ እኮ ነው የገባኝ።
እሱ ባለው ይህንን ለእኔና ለቤተሰቦቿ ተውልን። ደግሞ የኔዋ ባንቺ በምንም መመዘኛ አንድ ፍሬ ልጅ አትባልም። አንተ የተለመንከውን ሽምግልና ብቻ አይደለኝ።
እኔ እኮ ለአንተም አስቤ ነው ሙሉዬ። አንደኛ አንተ የተማርክ ሰው ነህ። ስለዚህ የተማረች ሴት ታስፈልግሃለች። ትምህርቱ ይቅርብኝ ካልክ ደግሞ ቢያንስ ለአቅመ ሔዋን የደረሰች መሆን አለባት። አለበለዚያ ትከሰሳለህ። የትምህርት ቤታችንም ስም ይጠፋል።
ሁሉንም ጨርሻለሁ። የሴት ጉዳይ ነው ምናምን የምትለውንም እሷንም አናግሬያታለሁ። ጋብቻ እስከሆነ ድረስና ቤተሰቦቿ ፈቅደው እስከሰጡ ድረስ ችግር የለውም ብላኛለች። አሁን አንተ ያለቀ ነገር ውስጥ ገብተህ መቸገር የለብህም። ትሄዳለህ ወይስ አትሄድም?
ቆይ ቆይ፣ አይሆንም ቢሉንስ ምን ልትሆን ነው?
አይሉም። ካሉ ግን እስከ ህይወት መስዋዕት ለመክፈል ተዘጋጅቻለሁ።
ታውቃለህ፣ እዚህ ትምህርት ቤት ከመጣሁበት ቀን ጀምሮ ባንቺን ያልፈለገ መምህር አላየሁም። ያንተ ግን ባሰ። እንዲህ ምንድን ነው ያህል እንዲህ ያደረገ?
በጊዜ ማግባት ተገላግሏል። በደንብ አይታት የምታውቅ አይመስለኝም።
ቆንጆ ናት፣ ግን አንተ እንደምትላት ከሰው የተለየች አትመስለኝም።
ደግሞስ ቆንጆ ብትሆንስ? አንተ ቆንጆ የሆነችን ሁሉ አግብተህ ትዘልቀዋለህ እንዴ? ባለፈው ትምህርት ቤት ውስጥም አንዷን እንዲሁ ካላገባሁ ብለህ እድሜው አልደረሰም ቢሉህ ጠልፈህ እንደዛ አገሩን ስታምሰው ቆየህ። ከዚያ በፊትም እንዲሁ። ብቻ እኔ እንጃ ከባንቺ ጋርም ትዘልቃለህ የሚል እምነት የለኝም።
አይሆንም አልደፈርም ስላለች እንጂ እኔም ማግባት መዝለቅ የሚሉት ጣጣ አልፈልግም ነበር። ግን በቃ ሌላ አማራጭ የለኝም። ጉልበትም የሚባል ነገር ደግሞ አልሰራም። አስፈራርቼም አልሆነልኝም። አሁን በዚህ እናቁም በእናትህ። ዛሬ አባቷን ገበያ ፈልጌ አንድ ሁለት አረቄ መጋበዝ አለብኝ። ልወጣ ነው። ተሳክቶልኝ ሰውየው ደስ ካላቸው ማታ ቢራ አለ።
ወይ አንተ ልፋ ያለው በህልሙ ዳውላ ይሸከማል አሉ። ጉቦ ስጥ ያለው ለጋብቻ ጉቦ ይሰጣል እንደማለት ነው። ሁሉን ነገር በድለላ በስጦታ ካልደገፍከው የሚሳካል የማይመስል ሰው አንተን አየሁ።
መማር ለዚህ ነው የሚጠቅመው። አየህ፣
ለምትልካቸው ሽማግሌዎችስ ምን ያህል ሸጉጠሃል?
እነሱ እንኳን ብዙም አላስቸገሩኝም። ሽምግልና የናፈቃቸው ነው የሚመስሉት። ቶሎ ነው እሺ ያሉኝ። ታሳዝናለህ በዚህ እድሜ ብቻህን ብለው በቶሎ ሊድሩኝና ከዚህ ከብቸኝነት ሊያወጡኝ ቆርጠዋል።
እነማን ናቸው?
አንዱ በቀበሌው ተሰሚነት ያለው የፖሊስ አዛዡ ገረመው ነው። አንደኛው የመንደሩ ዳኛና የባንቺ አባት የቅርብ ወዳጅ ናቸው። አቶ አስቻሉ ይባላሉ። ባለውለታቸው ነኝ። ባለፈው የድር ሂሳብ አምታተው ከእስር ያዳንኳቸው እኔ ነኝ።
ለመሆኑ ዳሩልን ብለው የሚሄዱትን ልጅ እድሜ ያውቃሉ?
እሱን እንዳያውቁ አይደል እንዲ አሁን አባቷ ጋር የሚሄደው። ሌላው አንተ ነህ። አንተ ደግሞ እድሜዋ 18 መሆኑን ነው የምታውቀው።
18 እንዳልሞላትና ማግባት እንደማትፈልግ እሷ ራሷ ነግራኛለች። እንዳልማር ተጽዕኖ እያደረገብኝ ነው ብላም እኔ ድረስ መታ መካሳለች።
ደግማ ስትመጣ እድሜሽን አትደብቂ፣ የባልን ገበና አደባባይ ማውጣት ደግሞ ነውር ነው ብለህ ተቆጥተህ ትመልሳታለህ።
አብድሃል። 16 ዓመት እንዳልሞላት እኮ ማንም አይቶ ይመሰክራል።
እሷ ናት አልሞላኝም ያለች። አንድ ፍሬ ልጅ ታታልላለች። እንደውም ትክክለኛውን የሴት ልጅ እድሜ ማወቅ ከፈለክ የነገረችን ቁጥር በ3 አብዟል። ከዛ ለሁለት አካፍሏል። ከዛ የነገረችው ቁጥር ጎዶሎ ቁጥር ከሆነ 7 ትቀንስበታል። ሙሉ ቁጥር ከሆነ ደግሞ 6። ውጤቱ አጠራጣሪ መስሎ ከተሰማህ አንድ ትደምርበታል። እኩል ይሆናል እድሜዋ። በዚህ ስሌት ከሄደን እንደውም የባንቺ እድሜ 18 አናቱ ላይ ቁጭ። እኔ አነጋገሯንና አስተሳሰቧን በመመልከት እድሜዋ 18 ነው ብሎ ለመቀበል እንኳን ስለሚቸግረኝ አንድ ደምርበታለሁ። ስለዚህ የማገባት ልጅ እድሜዋ 19 ነው ማለት ነው።
እንዴት እንዴት?
አውቃለሁ፣ ውስብስብ ነው። ማታ ቢራ እየጠጣን በምሳሌ አስረዳሃለሁ። እሱ ባለው 4 ሰዓት ላይ 7ኛ ክፍል class አለኝ። እባክህን ጋሼ ምንየለት ችግር ገጥሞታል አይመጣም፣ እስከ ዛሬ አስተማራችሁን ከልሱት በልልኝ።
ምን? ቆይ እንጂ አንተ ምንየለት አንተን እኮ ነው።
ቆይ ምን ምን አሉ ግን?
ኦ አባትየው ጤነኛ አይመስሉኝም።
ምን ማለት ነው
እንዴ? አሁኑን ይዛችሁ ሂዱ ይሉናል ብለን ፈርተን ነበር። ባይገርምህ ያችን የመሰለች መልከኛ ጨዋ አዳሜ የዝንብ ግርግር ለመፍጠር የሚታገልባት በሚመስልበት ሀገር የተገኘች ንጹሕና ጥሩ ተማሪ የሆነች ልጅ ከቤታቸው ለማስወጣት ያን ያህል መሆናቸው ገርሞኛል። ሌላው ወላጅ ልጁን ሲጠየቅ ጠያቂው ማን ነው፣ ከየት መጣ፣ ትውልድና ቤተሰቡስ ከማን ነው ብሎ ያፋጥጣል። እሳቸው እኮ ምንም አልፈተኑንም።
እንዴ ሰውየውን ማየት ነው። ለአንድ ባላገር በአንድ ቀን 200 ብር የሚሰጥ የብረት መዝጊያ የሚሆን አማች ከየት ይገኛል?
እንዴ ብር ሰጥታቸዋል?
ታዲያስ የማዳበሪያ ይሁንልዎት ብዬ ጠቅላላ አድርጌ ሰጣቸው ጊዜ እንዴት እንደሆኑ ብታያቸው ግርም ይላል።
ለዚህ ነዋ ሁኔታ ሁሉ የጋብቻ ጥያቄና ድርድር ሳይሆን የተበላሸ ዕቃ እንደመሸጥ የነበረው። አይ የድህነት መልኩ ክፋቱ ይገርማል።
እሱን ተውና አሁን ሁሉ ነገር አለቀ ነው የምትለኝ?
አዎ በቃ በወር ጊዜ ውስጥ ማግባት ትችላለህ። ይህንን ያህል ነው የፈጠኑት። መቼ ጠላ ጠምቀው መቼ ተዘጋጅተው እንደሚያደርሱ አላውቅም፣ ግን እርግጠኛ ቀኑን ለመነጋገር የዛሬ ሳምንት ተቀጥረናል።
ዲሄ ምን ነው ይህን ያህል ራቀ? ኡፍ አንተ ደግሞ ቀለበት ምናምን አድርገው ሰርጉን እነሱ ባመቻቸው ጊዜ ያደርጉታል አትሉም ነበር እንዴ? የማትረባ ነህ። ያን ሁሉ አደራ ብዬ ልኬ ጉድ ትሰራኛለህ። ለነገሩ ተው አውቀህ ነው።
ኧረ ተረጋጋ። ምንየለት እንዴ? ምን ነው በጣም አቃለልከው። ሚስት እኮ ነው የምታገባው። አንድ ወር ምን አላት?
አፍቅሬው። እሺ
እኔማ አፍቅሬ አክብሬና በወግ ያገባኋት ሚስት ያለኝ ሰው ነኝ።
በሚስት ላይም ቢሆን አፍቅረህ አንድ ቀን ማለት ምን ማለት እንደሆነ ይኸው ነው የምልህ። አይደለም 30 ቀንና ሌሊት አንድ ሌሊት ማደር እንኳን በጣም ይከብደኛል። ወይኔ አምላኬ፣ ለምንድን ነው ሰው የማይገባው ነው ወይስ ፍቅር እኔን ለመቅጣት ብቻ ነው የተፈጠረው?
በል ዝም በል። ፍቅር ይዞ የማታውቅ አታስመስል።
እንዳሁኑ አይደለም። እርግጥ ፍቅር ብዙ ጊዜ ይዘኛል፣ ግን እንደ ጉንፋን ቶሎ ነው የሚለቀኝ። የአሁኑ ግን አለቀኝ ስላለ ሳስበው እንኳን መተንፈስ ያቅተኛል። ደረቴ ላይ ህመም ይሰማኛል።
ታዲያ የምኑን ፍቅር ነው? ሳምባ ምች ነው አትለኝም?
ስሙን ምንም በለው ግን ጤናዬን ነስቶኛል። መጥፊያ ይሆን እንዴ?
ለማንኛውም የዛሬ ሳምንት ስንሄድ ቀኑን እንዲያሳጥሩልን እንደራደራለን። ግን አንድ ስጋት አለኝ።
ምን?
ደግሞ ቀኑን ለማሳጠር ብለህ በጎን ብር ከሰጣቸው ሌሎችንም ልጆቻቸውን ውሰድ ብለው እንዳያስገድዱ።
እንዴ ሌሎች ልጆችም አሏቸው እንዴ?
ሞልተዋቸዋል።
ሴቶች ናቸው?
የሚታቀፍ ትንሽ ወንድ ልጅ አላቸው። የቀሩት ግን በሙሉ ሴቶች ናቸው።
ቆንጆች ናቸው?
አዎ ቆንጆች ናቸው። ምን ነው ታገባቸው?
እንግዲህ ምንስ ቆንጆ ባለንቅ ከአንድ ቤት ነው እንዴ?
ምን እየለት አንተን እኮ ማመን አስቸጋሪ እየሆነብኝ ነው።
አቶ ሞገስ እንግዲህ ከልመና ባለፈ ሕግ ይህንን እንዳያደርጉ ያግዶታል።
እንዴ ልጄን የወለድኳት እኔ፣ ሕግ ምን አገባውና ታግባ አታግባ ብሎ ይወስናል?
ሕጉ ሁለቱም ተጋቢዎች በጋብቻ ለመተሳሰር እድሜያቸው 18 ዓመት መሙላት እንዳለበት ይደነግጋል። ይህንን ጥሶ የተገኘ በሕግ መጣስ እንደሚከሰስና እንደሚቀጣ አያውቁም?
አላውቅም።
ሕግን አለማወቅ ከተጠያቂነት እንደማያድንስ አያውቁም?
አላውቅም። እኔ የማውቀው ልጄ 18 ዓመት እንደሆናት ብቻ ነው። ወይዘሪት ለምለም፣
ጋብቻ ሕጋዊ የሚሆነው በሁለቱ ተጋቢዎች ፈቃድ ላይ ሲመሰረት ብቻ ነው። በአንቺ ማግባት አትፈልግም። ለምንድን ነው ይህንን ቀላል ነገር መረዳት ያቃተውት? ምን ነው አቶ ሞገስ ብዙ እያወቁ ሕግን ያፈርሳሉ? ለሕገ መንግስቱ መተግበር እንቅፋት መሆኑት እኮ ብዙ ቀን ሊያሳስረውት ይችላል። አርፈው ልጆን ቢያሳድጉ አይሻልም?
እኔ የምለው ወይዘሪት ለምለም፣ አንዷ ልጄ የባንቺ ታላቅ ተጠልፋ ያለ እድሜዋ በትዳር እንዳለች አታውቂም?
አውቃለሁ። በጣም ነው የማዝነው።
እሷ ስትጠለፍና እኔ አቤት ስል ማን ከጎን የነበረ? ሕግ ቦታ ስጉላላ ቆይቼ በመሃል እሷም ወልዳ ከአሁን በኋላስ እሷ ማርፋ ትቀመጥ ዲቃላዋን ይዛ ማን ያገባታል ብዬ እንደ ተውኩት ታውቂያለሽ?
አዎ አቶ ሞገስ።
እሷስ ታናሽ ቢሆን እንዲሁ አንዱ አስገድዶ ደፍሮ እድሏን አሰናክሎ ዲቃላ አስታቅፏት ሲሰወርና እኔ ሳሳድግ አገር መሳቂያ መሳለቂያ ሲያደርገኝ የጠየቀኝ የት ነህ ያለኝ ሕግ አለ? የለም። ልጆቼ ላይ ለደረሰው የሕግ መጣስና ሳያቅዱ የወለዱትን ልጅ ሲያሳድጉ የቆረቆረው ዳኛ አለ? ቁና ጤፍ የሰፈረልኝ ሰው አለ አለ ወይ? አንቺም በአገር ነበርሽ። ይሄ የምትይው ሕግም ያኔም ተጽፎ ነበር። የልጆቼ ትምህርት ተደናቅሮ ሲገኝ አንድ ቀን አልጠየቅሻቸው። ዛሬ ግን ልጄን ልድር ለወግ ለማድረግ ልበቃ ሲሆን ሰው ሁሉ አይኑ እኔ ቤት ሆነ።
ቆይ እንጂ አቶ ሞገስ አይቆጡ። የባንቺን ህይወት በእህቶቿ ህይወት ልክ መለካት አግባብ አይመስለኝም። መቼም ባንቺ በትምህርቷ ጥሩ እንደሆነችና በዚህ ከቀጠለች ትልቅ ደረጃ እንደምትደርስ አያጡት።
አይ ሁለቱ ልጆች እዚህ ሲማሩ አንድም ዓመት ወደ ኋላ ቀርተው አያውቁም። ልጆቼ ስለሆኑ ሳይሆን በትምህርት አቀባበላቸው ብሩህ የነበሩ ልጆች ናቸው። እዚህም አጠብቄ አድናቸዋለሁ። ቀጥሎ ወደ ወረዳ ሲሄዱ ማን ይጠብቅልኛል? እንዲህ ጊዜው በከፋበት ሰው አውሬ በሆነበት ዘመን የሴት ልጅ አባት የሆነ ሰው ምን ይሆናል? ለምን ተሳቅቄ ልሙት? ይኸው ሁለቱ መስታወት የመሳሰሉ ልጆቼ ተሰንክለው የቀሩት በዚሁ ነው። ከልካይ በሌለበት ወረዳ ሄደው አይሆኑ ሆነው ከሚመጡ ግን የቀሩትን እኔ ራሴ እዚህ በጊዜ ቦታ ባስይዛቸው ነው የሚሻለው።
ተው እንጂ አቶ ሞገስ፣ ስንቶቹ ሴቶች ልጆች ናቸው በወረዳ ከፍተኛ ሁለተኛ ደረጃ ትምህርት ሳይቆሙ ለከፍተኛ ትምህርት የበቁ? ጎረቤቱ ያለችውን የጋሽ ገድሉ ልጅ አይተው እርስዎ ለልጆቹ አይቀኑ?
እቀናለሁ እቀናለሁ፣ በድሌም አዝናለሁ። ልጆችህ ለከፍተኛ ደረጃ አይብቁ ተብዬ ተረግሜያለሁ። ለዚህ ነው የኔ ልጆች የት ይደርሳሉ ተብለው ሲጠበቁ ሰው አይን ገብተው ስንክል ብለው የሚቀሩት። ጎረቤት ሁሉ ቆንጆ አድርጎ እየወለደ ለምን አዩብኝ ብሎ ቡራ ከርዩ እያለ ያስቸግራል እያለ ያማኛል።
እኔም ጸሎቴ ሁሉ ልጆቼን ቆንጆ አታድርጋቸው አይደለም። ቆንጆማ መውለድ ኩራት ነው። የወለደም ልጆችህ ቆንጆ ናቸው ሲሉት ልቡ በሐሴት ይሞላል። እኔ እግዚአብሔርን ሁልጊዜ የምጠይቀው ለምን ሴት ልጅ ሰጥተህ ለፈተና ዳረከኝ ብዬ ነው። ሴት ልጅ ለምን ሰጠኸኝ?
በትልልቆቹ ልጆቹ ላይ የደረሰው መጥፎ አጋጣሚ ነው። የባንቺ እድል እንዳይሰናከል ግን እርስዎም ሊታገሉ ይገባል።
መጥፎ እድል አይደለም ወይዘሪት ለምለም፣ ሆን ተብሎ ነው። ሆን ተብሎ ባይሆን ልጄ ወረዳ ከተማ ሄዳ ስትደፈር ደፋሪውን እንኳን አጋልጦ ለመስጠት ምነው ሀገሬው ሸሸ።
ልጆም እኮ ደፋሪውን እያወቀች ተናገሪ ስትባል ደብቃለች።
የፈራችውን ፈርታ ነዋ። አዎ የፈራችውን ፈርታ ነው ልጄ አንደበቷ የተያዘው። መደፈሯንስ ሰው በደም ተለውሶ አግኝቶ ባያውቅ መቼ ትናገረው ነበር?
እሷ መቼም ቢሆን ለመናገርና ሕግ ጋር ለመቅረብ ፈቃደኛ ከሆነች ፍትህ ለማግኘት አትዘገይም።
ሕግ ለታላቅ እህቷ ሲደርስ መቻየችና ለመናገር ትበረታታል። እኔስ አባቷ የክስ ፋይል ይዤ ወዲያ ወዲህ ስል ቤተሰብ በረሃብ የተፈተነው መቼ ይረሳታል?
ልጅቷ ለመናገር ፈቃደኛ ከሆነች እኛ ራሳችን የፍትሁን ጉዳይ ከዳር እንደምናደርሰው ነግረንዎታል። እሷም ታውቃለች። አሁን ግን አቶ ሞገስ ይችኛዋን ልጅዎን ያለ እድሜ ድረው ለመከራ አይዳርጓት።
ምን ነው ያለ እድሜዋ ያለ እድሜዋ ትያለሽ? እሳ እንዴ ቁጭ ብለሽ አዋለድሽ አትመስይም ወይ?
ባንቺ ገና 16 ዓመቷ እንደሆነ ነግራኛለች።
እሷ ምን ታውቃለች? የወለድናትና እድሜሽ ይሄ ነው ያልናት እኛ። ትምህርት ደግሞ ትምህርቱም ቢሆን በቂ ነው። የሴት ልጅ ትምህርት መቼም ዘልቆ አያውቅም። ቤቷን ለማስተዳደር የተማረችው ይበቃታል። ባሏ ደግሞ የተማረ ነው። በቃ።
አቶ ሞገስ
ይኸውልሽ ወይዘሪት ለምለም ዝም ብለሽ አትድከሚ። እኔ እንደው ጨርሻለሁ። ሌላ ያሰብሽው ነገር ካለ አላውቅም። እንዴ ዛሬ ባል ጠፍቶ ሁላችሁም የባል ያለህ እያላችሁ ቆማችሁ በቀራችሁበት ዘመን ልጅ እድል ዞሮላት ባል ቢመጣላት ቆማ ካልቀረች ብለሽ እዚህ ድረስ መምጣትሽ አግባብ አልመሰለኝም። በይ እኔም ሰንበቴ ልወጣ ነው፣ መሄዴ ነው። አንቺም ክስም ካለሽ ክሰሽ፣ ግን ያላገባሽ ገብተሽ የልጄን አዱኛ እክል ገጥመሽው ጠላቴ እንዳትሆኚ አደራ። እኔም ያለ ደምሽ ደም ባትጋቢ ጥሩ ነው።
አቶ ሞገስ
ኧረ በይ ነው የወጣው። ሴትየቱ ስላልተሰናዳች ነው እንግዲህ ግቢ ያላልሽ እናቴ። በቃ።
ኧረ ተሰናድቻለሁ። ነገራችሁ ይለቅ ብዬ ነው። ነይ ግቢ እናቴ፣ አፍሽ ላይ ምናምን አርጊ።
አንቺ ሴትዮ እንዴ የማይመለከትሽ ነገር ውስጥ ቦንድ ሙያ ገብተሽ አበራያለሁ ብትል የለሁበትም። ሴትዮዋንም ታት ትሄድበት ሂጂ ወይዘሪት ለምለም። ይኸውልሽ ፀሐዩም ሳይበረታብሽ ተራራውን ግፊው እናቴ።
ግቢ ባንቺ ቁጭ በይ። ምን ነው በደህና?
ተማሪዎቹ ሰልፍ እንዳይወጡ ያሳገድኩ አንተ ነህ ብላ እትዬ ለምለም ነግራኝ ነበር።
የምን ሰልፍ?
ጋሽ ምኑዬለትን አላግባም ብዬ አልሰማ ስላላችሁኝ ተማሪዎቹ እኔን ደግፈው ተቃውሟቸውን እንዲያሰሙ ሰልፍ ጠርቼ ነበር።
አንቺ
ለምን እንዳላወቅ ይሆናሉ ጋሽ እሱ ባለው። እኔ ራሴ ቢሮ ድረስ መጥቼ ጋሽ ምኑዬለት እንዳልማር አደረገኝ፣ ፈተና ያስቀርብኛል፣ ቢሮዬ ድረስ ነይ እያለ አጓጉል ይዳፈረኛል፣ አስጠንቅቁልኝ ብዬ ነግሬዎት አልነበረ?
እኔም በወቅቱ ጉዳዩን የትምህርት ቤቱ የዲስፕሊን ኮሚቴ ይመለከተዋል ብዬሽ አልነበረም?
እሺ ኮሚቴው ከምን አደረሰው?
ይኸውልሻ አንቺም ከምር በደል ደርሶብሽ ቢሆን ኖሮ ተከታትለሽ ከምን ደረሰ ብለሽ ትጠይቂ ነበር። ግን አልተመለስሽም። እኔም ለኮሚቴው ያልኩት ይህንኑ ነው። ጉዳዩ በሁለት እጮኛሞች መሀል ያለ አለመግባባት ነው፣ እራሳቸው ይፍቱት። በትዳር መሀል እየገባን እንዳኛለን ካልን በትምህርት ሂደታችን ውስጥ እንከን ይፈጠራል ብያለሁ።
ትምህርት ቤቱ እኔና ጋሽ ምኑዬለት እንደተጫጨን ነው እንደሚያስበው።
ይህንን አንቺስ ትክጃለሽ እንዴ?
እኔ እኮ ላገባው አልፈልግም።
ታዲያ ይህንን ካልሽ አባትሽና ዘመዶችሽ ተሰብስበው በወር ውስጥ ልጃችንን ካላገባት ሞተን እንገኛለን ለምን አሉ?
እኔ ግን አላገባውም።
ይህንን እዛው ቤታችሁ ፍቱት። ትምህርት ቤቱን የሚመለከት ጉዳይ አይደለም።
ትምህርት ቤቱ ተማሪዎች በደል ደርሶባቸው ሲያይ ከጎናቸው አይቆምም።
የተማሪዎቹ በደል ትክክለኛ ነው ብሎ ሲያምን ይቆማል። የአንቺ ጉዳይ ግን ከዚያ በጣም ይለያል። የትምህርት ቤቱ ሰው ሁሉ ከምኑዬለት ጋር አንዳች ግንኙነት እንዳለሽ ያምናል። ምክንያቱም ቢሮ ገባ ወጣ ስለምትይ።
እንዴ እሱ ራሱ ነይ እያለ እያስገደደኝ ነው። ይህንን እኮ ተማሪ ሁሉ ያውቃል።
የአይጥ ምስክር ድንቢጥ አለ። እኔ የምመክርሽ ግን በአንቺ ምንየለት ጥሩ ሰው ነው። በፍቅር መሀል ጸብ ያጋጥማል። ስትጋቡ ሁሉንም ትረሱታላችሁ። ብትጋቡ ደግሞ ጥሩ ትዳር ይኖራችኋል። እንዲህ አይነት ጥሩ እድል ለወደፊትም ላያገጥምሽ ይችላል።
ቆይ እኔ እኮ ማግባት አልፈልግም። የምፈልገው መማር፣ መለወጥ፣ ደሞዝ አግኝቼ እህቶቼን መርዳት ነው። አባትና እናቴን ማሳረፍ ነው የምፈልገው።
ምንየለትን ካገባሽ ይህንን ተስፋ እውን እንድታደርጊ ያግዝሻል። እውነቴን ነው የምልሽ።
ቆይ አሁን አንተ እውነት ልጅህን ወይንም እህትህን ለጋሼ ምንየለት ትድርለታለህ?
ምንየለት ምን ይወጣለታል? ጥሩ ሰው ነው። አንቺን ደግሞ በጣም ይወድሻል።
ይወድሻል እስካረግዝ። አዎ ያችንም እዛ ማዶ ቀበሌ የነበረችው እስክታረግዝ ይወዳት ነበር አሉ። ሁሉም ሰው እንደዛ ነው። እስኪያረግዙላቸው ወደድንሽ ይላሉ። ግን ሐሰት ነው።
እዚያ ቀበሌ እዚህ ቀበሌ እያልሽ በማታውቂ ጉዳይ ውስጥ መግባትሽን አቁሚ። ስለ ራስሽ ብቻ እወቂ። ምንየለት ሊያገባሽ ነው። ሌሎቹ ግን ደግሞ አልተጋቡም። ስለዚህ ዝም ብለሽ አግቢ። ነገሩ አላገባም ብትዩ የሚተውሽ አይመስለኝም። በከንቱ ራስሽንም ቤተሰቦችሽንም ሌላ ችግር ውስጥ ከምትከቺ ብታገቢ ይሻልሻል። ወንድማዊ ምክሬ ጭምር ነው።
ከዚህ የሚያስጥለኝ አንድም ሰው አለመኖሩ ይገርማል። እኔም የሌላ ሰው ጉልበት ተማምኜ እንጂ ምን ጉልበት አለኝ? መንግስትም አባቴም ትምህርት ቤቱም ካላስጣላችሁኝ ማን ያስጥለኛል?
በጣም ነው የማዝንልሽ። ነገር ግን ጋብቻውን ከመቀበል ውጭ አማራጭ የለሽ።
እኔ የሚያዝንልኝ ሰው መች ፈለግኩ? መብቴን እንኳን ባትከለክለኝ እንደረዳኝ ቆጥሮ ነበር።
የሰላማዊ ሰልፍን ጉዳይ ምርሽው። በትምህርት ሰዓት በትምህርት ቤቱ ቅጥር ግቢ ውስጥ ተማሪዎችን ማሳደምና ጸጥታን ማወክም መልሶ ራስሽን ሊያስከስሽ ይችላል። በዚያ ላይ አቤት የምትይለትም የምትይበትም አካል የለም።
ልክ ነህ። አጉል ተስፋ አድርጌ ነበር። አቤት የምለው ለአንተና ጆሮ ሰጥቶ ለሚሰማ አካል ነበር። ግን ምን ያደርጋል፣ አንተም ልትድረኝ ሽማግሌ ሆነህ ሄደሃል። ሌላ ተስፋ የማደርግበት ሰው የለኝም።
እንደሱ ማሰብ የለብሽም ባንቺ።
እግዚአብሔር ይስጥልኝ።
ባንቺ ባንቺ ነይ እስኪ ወደዚህ።
አቤት አባባ።
እስኪ ነይ ቁጭ በይ።
እሺ።
ሰሞኑን መተከዝ አብዝተሻል።
ኧረ አልተከዝኩም አባባ።
አይ የልጆቼን አመል መች አጣሁት። ዝም ትያለሽ፣ ብቻሽን መሆን ታበዣለሽ።
ኧረ እኔ ደህና ነኝ አባባ።
ሲዳሩ ማልቀስ ወግ ነው ይባላል። አይዞሽ፣ ማንም ሰው ቢሆን ከቤተሰቡ ሲለይ ሆዱን ባርባር ይለዋል።
ነው ብለህ ነው?
ተከፍተሽብኛል እንዴ እኔ ልጅ?
በምኑ አባባ?
ማግባት እንደማትፈልጊ እያወቅኩ እጅሽን ለጋብቻ ስለሰጠሁት።
እንደኔማ ቢሆን ተምሬ ለትልቅ ደረጃ ደርሼ እናንተን ወላጆቼን መርዳት ነበር ሀሳቤ።
አሁንም እኮ ባልሽ አስተምራታለሁ ብሎ ቃል ገብቷል።
እሱ ቤት ገብቼ ካረገዝኩ በኋላ አማራለሁ ወይንስ ልጅ አሳድጋለሁ?
ታዲያ ምን ይደረግ? ታዲያ ምን ይደረግ ትያለሽ? ቆመሽ ትቀሪ?
ለምን ቆሜ እቀራለሁ አባባ? እድሜ ሲደርስ ራሴን ስችል የወደድኩትን መርጬ አገባለሁ።
ይህማ ምኞት የኔ ምኞት ነው። ግን ምኞቴን አሳካለሁ ብለሽ ደፋ ቀና ስትይ አንዱ አሰናክሎ ከመንገድ ቢያስቀርሽ ጸጸቱ አይገለንም?
መማር እየቻልኩ ሳልማር እድሜ ቢያልፍስ እኔ አይጸጽተኝም አባባ።
የታላላቆች ዕጣ ሲደርስሽ እኔ በሕይወት ቁሜ አላይም። ልጄ እስኪ እኔንም ልትረጂ ሞክሪ። አባት መሆኔ እኮ ፈተና ላይ ነው። ጋብቻሽን ይሁን ያልኩት ዓይኔ እያየ ተስፋሽ ሲጨልም ማየት ስለማልፈልግ ነው። ባልሽ የተማረ ነው። ምንም ቢሆን ስለ ትምህርት ጥቅም ይረዳል። እናም ቤት ውለሽ ልጅ እንድታሳድጊለት ብቻ ፈልጎ ላግባሽ ያለ አይመስለኝም። ይህንን ለእኔም ነግሮኛል። ትምህርት ላይ ያላትን ብሩህ አይምሮ ሳይ ወደድኳት። ተምራ ትልቅ ደረጃ እንድትደርስ እረዳታለሁ ነው ያለው።
እንዴ ሳያገባኝ ሊረዳኝ አይችልም?
ሳያገባሽ እስር እስርሽ ሲል እኔስ ብሆን እፈቅድለታለሁ እንዴ? ወዳጅነታችሁ የትዳር ከሆነ ግን እሱም አንቺም በነጻነት ትኖራላችሁ።
እንዴ አባባ በእድሜም እኮ በጣም ይበልጠኛል።
አይ በእድሜስ በሰል ማለቱን እኔም ወድጄዋለሁ። እና ዘሎ ያልጠገበውን ጎረምሳ ምን ከባል ይቆጠራል?
ሰዎች ደግሞ ሴት አውል ነው ይሉታል። አይቷት ያማረችውን ሴት ሁሉ የራሱን ለማድረግ ይመኛል። ሴት ተማሪዎችን ደግሞ በጣም እንደሚያስቸግር እኔ ራሴ ያውቃለሁ።
የትዳር ጥቅሙ ታዲያ ይሄ አይደለም ወይ? ሰብሰብና አደብ ብሎ ለመቀመጥ። አንቺን ሲያገባ ሁሉንም እርግፍ አድርጎ ይተዋል።
እኔን አግብቶ ሲያበቃ እና ሳረግዝም ፊቱን ወደ ሌላዋ ሴት እንደማያዞር በምን አውቃለሁ?
በይ በይ በይ፣ አይ ይህን አሁን ያወራሽውን ለራስሽ እንኳን ደግመሽ እንዳትናገሪ። ሆ ባልን ሸክፎ መያዝ እንዴት እንደሆነ እናትሽን አስተምሪ ቢያት። ተቀመጭ እንዴ፣ የት ትሄጃለሽ?
የጨረስን ማለቴ ጨረስን ብዬ እኮ ነው አባባ።
ብቻ ያልኩሽን ከልብሽ ጣፊው። ይኸው ከአሁን በኋላ ጋብቻውን እንተወው ብንልም አንችልም። አበቃ። አንዴ እሽታችንን ገልጸናል። ከነገ ወዲያ እሑድ ሽማግሌዎቹ በድጋሚ ይመጣሉ። ይኸውልሽ ዕለቱ የሰርጉ ቀን መቼ ይዋል በሚለው የምንመክርበትና አንዳንድ የቀሩ ነገሮች ካሉ የምንጨርስበት ነው። የተለየ የምንፈልገው ነገር ካለ ወይም ደግሞ አንቺ የምትዩ ነገር ካለ ንገሪኝና አሁኑኑ ልወቀው።
ሰርጉ ሚኒስትሪ ከተፈተንኩ በኋላ ነው አይደል የሚሆነው?
ማን አለሽና እንዴ? ከወዲሁ ነው እንጂ እኛማ በዚህ ወር መጨረሻ ነው የምንለው። እሱ ግን ከዚያም ፈጠን ቢል እያለ ነው። እንኳን ልጅን ያህል ነገር ቀርቶ ዕቃን እንኳን ከቤት አውጥተው ሲሰጡ አስቦና ተዘጋጅቶ ነው።
እና ሚኒስትሪ አልፈተንም?
ትፈተኛለሽ፣ ቤትሽ ሆነሽ ባለቤትሽም ለዚህ ለዚህም ነው የሚረዳን።
ከሆነማ እንዳላችሁት ይሁን። እኔ ምን እላለሁ?
ሌላው እንድትዘጋጅበት የምነግርሽ ከጋብቻ በፊት ስለሚኖራችሁ የምርመራ ጊዜ ነው። ባለፈው ለሽማግሌዎቹ አላነሳንባቸውም። ለሁለተኛው ሲመጡ ይሰሙታል። ብቻ የማይቀር ስለሆነ አንቺም እንድትዘጋጅበት ነው።
እሺ እሺ።
እንዴት እሺ? አሃ ይሄም ያስቀይምሻል?
ኧረ አያስቀይመኝም አባባ፣ እንደውም በጣም ነው ያስደስተኝ።
ጥሩ እንግዲህ አዲስ ነገር ሲኖር እንዲሁ እንማከራለን።
እሺ አባባ። እሺ።
እና ታዲያ ወዴት ነው ሩጫው? ከመሸ ወደ ቤት ከተት በይ እንጂ።
መብራትን ፈልጊ ብላ እማማ ልካኝ ነበረ።
መብራት የኔዋ?
አዎ።
አሃ ወዴት ሄዳ ነው?
አላወቅንም። እማማ አጎቶቼ ጋር ሄዳ ከሆነ ብላ ቀደም ብላ ነው የወጣችው። እስካሁን አልተመለሰችም። እኔም ማዶና በዛሽ ጋር ካለች እያት ብላኝ ነበር። ለራት የሚሆንም ነገር ላብስል ብዬ መሸብኝ።
ለወትሯ እንኳን ዘመድ ልትጠይቅ ከቤትም ወጣ በይ ሲሏት አትወድ። የት ብላ ነው የወጣችው?
ማንም አላያትም አባባ። እኔም ትምህርት ቤት ነበርኩ። ስመጣ ነው እማማ ፍለጋ ብላ ሄደችው።
ልጇስ?
አብሯት ነው።
ይኸው ነው እንግዲህ እኔ እድል። አንዱን ያዝኩት ስለው ሌላው ያመልጣል። እንግዲህ ምኑን ተቀመጥኩት፣ ፍለጋ ልግባው እንጂ። በይ አንቺ ልጆቹን ሰብስቢና ቤቱን ጠብቂ። ኋላ በዚህ በጨለማ አንድ ነገር ብትሆኝ መከራውን አልችለው። እናትሽ ከመጣችም አርፋ ትቀመጥ። እኔ ያለችበት አስሼ አመጣታለሁ።
እሺ።
እና ሄደህ ተመርመር ነው የምትለኝ?
የታወቀ ነገር አይደል እንዴ? በዚህ ዘመን አንተ ሳትመረመር ማግባት ትፈልጋለህ?
የሚገርም እኮ ነው። ማን የመከራቸው?
ማን ይመክራቸዋል? ልጃቸውን እኮ ነው የሚሰጡህ። አንተም እወዳታለሁ የምትል ከሆነ ለጠየቁ ሁሉ ፈቃደኛ መሆን አለብህ።
በፍጹም በፍጹም አላደርገውም። ማን መክሮ እንደላካቸው ሊነግሩኝ ይገባል።
ኧረ ተው ምንየለት አትንቦቅቦቅ። ወይ ነገሩ የተገላቢጦሽ ሆኖ እርሷ ሊኖርባት አንተ ላይኖርብህ ይችላል። ይሄ ደግሞ በሌላ መልኩ ራስህንም መጠበቅ ነው።
ግን አይደለም እዚህና ከተማም ተመርምሮ ነው አይደለ ሰው የሚያገባው?
በብዛት ሳይመረመር ነው የሚጋባው። ለምን እንደሆነ ታውቃለህ? በመለማመድ ዝም ብለው ግንኙነት ስለሚጀምሩ ነው። ያንተ ግን የተለየ ነው። ማንም አንተን ሳያስመረምር አያገባህም። ስለዚህ ሌላ ምንም ምርጫ የለህም።
አባታውን ብለምናቸውስ?
ውይ አታስብ፣ የገጠር ሰው አይስማማም።
ወይም እንደለመዱት ደህና ገንዘብ ሸጎጥ ባደርግላቸውስ?
እንዲያውም አለብህ ብለው ይከለክለዋል። አርፈህ ተመርመር።
ወይ አምላኬ፣ ምን ውስጥ ነው የከተተኝ?
አሁን በዚህ ሀሳብ ሸሸት ብትል ፊቱንም አልወደድካትም ተብለህ ደግሞ ትታማለህ። እሷ ግን ይህን ሰበብ አድርገህ ብትተዋት ደስታዋን አትችለው።
በእኔ ምን ፍርድ አለ? መፍረድ ካለብህ በእውነት መፍረድ ያለበት በሰሪው ነው። ታውቃለህ፣ ሁሉም ሰው በተለይ ሴቶች አእምሮ መሰራት አልነበረባቸው። ሁሉንም ሳስባቸው ያምሩ ነበር። በሕይወትም አንድም ቀን የማታምር ሴት አስቸግሬ አላውቅም። ብቻ ሴቶች ማለት ጦሰኞችና እምቢባዮች ናቸው።
እንግዲህ የሚሻልህን ነግሬሃለሁ። ተመርመር፣ አግባ፣ አለቀ።
የሆነ መፍትሄማ መኖር አለበት።
አንተ ግን ተመርምረህ ራስን ብታውቅ አይጠቅምህም እንዴ?
አይጠቅመኝም። እንመርመር ብንል ግን የት ነው የምንሄደው?
ከተማ ትሄዳላችሁ።
በቃ ተው፣ የሞተ ነገር ነው። ቅርባችን የሚገኘው የከተማ ጣቢያ እኮ በቅርቡ በቅጣት ከስራው ዝቅ ብሎ እንዲሰራ የተዛወረ ሐኪም ጓደኛ አለኝ። አብርሃም ይባላል። ሚስጥሩን የማውቀው እኔ ብቻ ነኝ። በሱም እምቢ ካለ መጠነኛ ጉርሻ ነገር ማዘጋጀት ነው።
እኔ ግን የምመክርህ አርፈህ እንድትቀመጥ ነው። ከዚህ ይልቅ ሁሉንም ብትተው ይሻላል። እኛ ሽማግሌዎች ተመልሰን ይቅርታ እንጠይቃለን። መቼስ ፈርዶብን የለ።
ቀልድ። አንተ ምን አለብህ? ፍቅር ያልያዘ ኤድስ ተመረመረ አልተባልክ። በልቻው ቤቴ እጅ ልተክዝበት፣ በዛው ከዚህ ጣጣ የሚያወጣኝ ዘዴ ልፈልግ።
ባንቺ እንዴት ነሽ?
ደህና ነኝ እትዬ ለምለም።
እየበረታችሁ ነው?
በምኑ?
በእህትሽም መጥፋት ሆነ ባንቺ ሰርግ።
አይ እትዬ ለምለም፣ እኔ ለምጄዋለሁ። እህቴን የበላት ጅብ ግን አልጮህ ብሏል። ፖሊሶችም እስካሁን ምንም ፍንጭ አላገኙ።
አውቀው የተደበቀን ማን ያገኘዋል ብለሽ ነው?
እንዴት እትዬ ለምለም?
ዛሬ ያስጠራውሽ አንድ ሚስጥር ልነግርሽ ነው፣ ለማንም የማትነግሪው። እህትሽ ያለችው እኔ ጋር ነው።
መብራት አንቺ ቤት ነች?
እኔም ቤት ባትሆን ሰው ሊደርስባት የማይችል አንድ ሰው ጋር አስቀምጫታለሁ።
እንዴ ለምን አልነገርሽኝም? ቤተሰባችን እኮ ጧት ማታ እየየ እያለ ነው በሷ። እማማም ታማለች፣ በቃ ሞታለች ብላ እርሟን አውጥታለች። አባዬ ነው ትንሽ የተሻለው አዲስ አበባ ሄዳ ከሆነ ብሎ እሷን የሚፈልግ ሰው ልኳል።
በጣም እንዳዘናችሁ ይገባኛል፣ ግን ለደህንነቷም ዝም ከማለት የተሻለ አማራጭ አልነበረንም።
ምን ነው ግን ምን አደረግናት? ምን በደልን? ልጇ ስትዬ ለምን?
አይዞሽ አብሯት አለ።
እንዴ ቆይ ግን ምን ተበደልኩኝ አለች?
ከተበደለችማ ቆይታለች። አሁን ግን ሕግ ጋር ለመሄድ በድፍረት ቆርጣ ተነስታለች።
እንዴ ምን አግኝቷት ነው ሆቴል እንደዚህ ቤቷን ጥላ ብን እንድትል ያደረጋት?
መብራት ሁለተኛ ደረጃ ትምህርቷን ለመቀጠል በሄደችበት ወረዳ ተገዳ እንደተደፈረች ታውቂያለሽ።
ይሄማ ሀገር የሚያውቀው አይደል? ልጅ ታቅፋ አፍራና ተሸማቃ የኖረችው በምን ሆነና?
የደፈራት ሰው አሁን ለፍርድም ለማቅረብ ወስናለች።
የት አግኝታው?
እሱ ራሱ ተከትሏት መጣ። እስከ ዛሬ ማንነቱን ለመግለጽ እንኳን ፈቃደኛ ሳትሆን ቆይታለች። አሁን ለእኔ ነገረችኝ። በጣም ነው ያዘንኩት። ባንቺ ምኑዬለት የመብራት የልጁ አባት ነው።
ምን? ጋሽ ምኑዬለት?
አዎ፣ ምኑዬለት እዚህ ከመምጣቱ በፊት ያስተምር በነበረበት ትምህርት ቤት ነው እህትሽ የተማረችው። ልክ እንዳንቺ ወድጄሻለሁ ካላገባሽኝ እያለ ሲያስቸግራት ነው የኖረው። በኋላ ግን ወላጆቿ ቅርብ አለመሆናቸውን ሲረዳ ሰው በሌለበት ጠብቆ ደፈራት። ይህንን እሱና እሷ ብቻ ናቸው የሚያውቁት። ለማንም እንዳትናገርም አስፈራርቷታል። ሌሎች መምህራኖችም የቅርብ ጓደኞቹ ስለነበሩ እሱም መክሰስ እንደማያዋጣ አስባ ተወችው።
ወይኔ ወይኔ እህቴ፣ እኔን የገጠመኝ የቀን ጅብ ነዋ እድሏን ያበላሸው። ብን ብዬ ጠፋለሁ እንጂ ይሄንን እየሰማሁ አላገባው።
ተይ፣ የትም አትጠፊም። ጋብቻም የሚባለው ነገር ይቀራል። ምክንያቱም ክስ ልንጀምር አስፈላጊውን ሁሉ ዝግጅት ጨርሰናል። በዚህ በ2 ቀናት ውስጥ ሙሉዬለት እጁ ተይዞ ወደ እስር ቤት ይገባታል።
ይህንን ሰምቶ ደግሞ ሌላ መዘዝ እንዳይመጣ ኧረ እኔኑ ነው የሚገለኝ። ኧረ አባቴን ወይኔ ጉዴ! ኧረ አባቴን የሚያጠቀዋል።
አይዞሽ፣ ለዚህ ነው ሚስጥር ነው ብዬ ነገርኩሽ። ማንም ሰው መስማት የለበትም። ለቤተሰቦችሽም እንኳን ቢሆን ቃል መተንፈስ የለብሽም። አንቺንም የፈለግኩሽ በሱ ላይ ለምናሰባስበው መረጃ ዋነኛዋ ነሽ ብዬ ነው። አሁን አብረን እንሂድና ቃልሽን ትሰጫለሽ።
ፖሊስ ጣቢያ? ኧረ እኔ አልሄድም። እንዴ ለእኔ ሽማግሌ ተብሎ ከተላኩት ሰዎች መሀል እኮ የፖሊሱ አዛዥ አንዱ ናቸው።
አሁን የምንሄደው እኛ ቢሮ ነው። ከምኑዬለት ጋር ከተነካኩ ሰዎች ጋር ፍትህ ፍለጋ አንሄድም። ነጻ ጠበቃ አዘጋጅተናል። አይዞሽ ባንቺ።
ምንዬለት አሁን የመጨረሻው ነው።
አባዬ ግን መስማት የለበትም በጭራሽ።
በፍጹም መስማት የለባቸው። በደም ፍላት ነገሩን ሁሉ ያበላሹብናል።
በጣም ነው የማመሰግንሽ ወይዘሮ ለምለም። ማንም የሚደርስልኝ አካል የለም ብዬ ተስፋ ቆርጬ ነበር የተቀመጥኩት።
አሁንም የደረሰችልሽ እህትሽ ናት። ገና ድሮ ስለምንዬለት አንድ ነገር ተናግራ ቢሆን ኖሮ እንደለመደው ሌሎች ሴቶች ላይ እጁን ባላነሳ ነበር። አሁን ግን እሱ ራሱ ቤቷን አንኳኩቶ መጣ። ያኔም ቢሆን ዘግይታ ነው እሱ መሆኑን ያወቀችው።
እትዬ ለምለም አሁን አይኗን ልያት?
አሁን መሽቷል። ነገ ታያታለሽ። አሁን ምንም እንዳልተፈጠረ ሆነሽ ወደ ቤትሽ ሂጂ። እሺ።
እንደው ዝም ቢሏችሁ ከሕግ በላይ ሆናችሁ እናረፋችሁት።
ምንድን ነው የሚሉት አቶ ሞገስ? ስለ ምንድን ነው እያወሩ ያሉት?
ስለ አንተና ስለ ጓደኛ።
ምንዬለትን ነው የሚሉት?
ሙያ ያሳጣውና ይኸው ወራዳ።
ምን ነው ካላንተ ሰው የለም ስትባባሉ አልነበረም እንዴ?
የበግ ለምድ የለበሰ ተኩላ መሆኑን መች አውቄ።
ምርመራው ጋር ሄዳችሁ እንዴ?
ከአሁን በኋላ ለሱ ልጄን ልድርለት አይደለም በነፍስ ነው የምንፈላለገው።
ምን አጥፍቶ ነው?
በልጆቼ ላይ ለሰነዘረው እጅ የብድሩን ባልከፍለው ሞገስ ወንድ ነው ብላት።
ለምን ልጄን ወደደ ነው የሚሉት?
አፍክን ሰብስብልኝ። በሕግ አምላክ ብያለሁ፣ በሕግ አምላክ።
ምን አጠፋ እንደሚሉኝ እኮ አልገባኝም።
አዎ አይገባህም። አንተ እስከ መቼውም ከባለጌ መክረህ ልጄን ገደል ልትሰድ የነበረውን ሕግ ፊት ቀርበህ አንተም የእጅህን ታገኛለህ።
ሽማግሌ ሆኖ መሄድ ከመቼ ወዲህ ነው ደግሞ ወንጀል የሆነው?
በአንቺ እየነገረችህ ተበድያለሁ መማር አልቻልኩም እያለችህ ሆን ብለህ ነገሩን አዳፍነሃል። ድምጧም እንዳይሰማ አፍነሃል። ሰላማዊ ሰልፍ ሊወጡ ያሉትን ልጆች ከልክልሃል። ኃላፊነት ተሰጥቶህ ግዴታህን ለጓደኝነትህ አሳልፈህ ስለሰጠህ እኔ ደግሞ ይህንን መጥሪያ ሰጥቻለሁ። ይኸው ሰኞ ዕለት ከወረዳው ፍርድ ቤት እንድትቀርብ። ያ ጓደኛህ በልጆቼ ላይ ላሳደረው በደል ሕግ የሚገባውን ይከፍለዋል። ደግሞ አሁንም በፖሊስ ተይዟል። የእኔ ኃላፊነት ደግሞ ኑሮው እዛው እስር ቤት እንዲሆን የሚቻለኝን ማድረግ ነው። አንተም በወንጀል በመተባበርህ በቅርቡ ትቀላቀለዋለህ። አዎ አይግረምህ። ያኔ ሴት ላይ የበረታው ጓደኝነታችሁ ያድናችሁ እንደሆነ እናያለን።
ምንዬለት አሁን ፖሊስ ጣቢያ ነው ያለው?
ተጠንቀቅ፣ ተጠንቀቅ። የፍርድ ሂደቱን ለማሰናከል ብትሞክር በእጄ ነው የምጠፋው። አበቃ። እስከ ሰኞም ከዚህ ቀበሌ መውጣት አትችልም። መጥሪያው በእርግጥ ይህንን አይልም። ነገር ግን እኔ ሁሌም እንደ ጥላ እንደምከተልህ እወቅ።
ወይ ጣጣ።